አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ያሰባችሁትን እቅዳችሁን አላህ ሙሉ ያደርግላችሁ። በሰላም ለሀገራችሁ ያብቃችሁ። እኛንም በሰላም ለሀገራችን ያብቃን ኢንሻአላህ። ዛሬ የመጣሁበት ነገር አለ። ዛሬ አንዳንድ ዩቱበሮችን መታ መታ ማድረግ ፈልጌያለሁ ማለት ነው። እነዚህ ዩቱበሮች በጣም አስመሳዮች አስመሳዮች ናቸው ብዬ ሊል ነበር፣ ግን አይደሉም። አዎ፣ እነዚህ አሁን ከዚህ ቪዲዮ ጋር የሚለጥፋቸው ዩቱበሮች አሉ። የሚለጥፋቸው በምክንያት ነው። Thumbnail ኡን አይታችሁ መታችሁ በስድብ በምን በምን ውርጅብኝ አትውረዱብኝ። ለምሳሌ እኔ ሰዎችን መስደብ ማስቀየምም አልወድም። ሰዎችም ሊያስቀይሙኝ ሊሰድቡኝ አልፈቅድም ማለት ነው። በጣም ይከፋኛል። ለደስታም ለክፋትም እጅግ ቅርብ ነኝ ማለት ነው። ሰዎች በእኔ ትንሽም ሊከፉ አልፈልግም ማለት ነው። ስለዛ እነዚህን ዩቱበሮች ቦጨቃ ለመቦጨቅ ሳይሆን ለነሱ መልእክት ማስተላለፍ ስለፈለኩ ብቻና ብቻ ነው ማለት ነው። እንትን እንዳትሉኝ አውቃለሁ። ብዙ ወዳጆች አላችሁ፣ እነሱን የምትወዱ የምታደንቁ አላችሁ። ግን እኔን መታችሁ አትውረዱብኝ። እኔ የሚለጥፋቸው በምክንያት ነው ማለት ነው። ለሌላ ለምንም አይደለም። ምንም አላደረጉኝ፣ ምንም አላጠፉብኝ። እንደው የሚያግዙኝ የሚያበረታቱኝ እህቶች ናቸው ማለት ነው። በዝርዝር አስቀምጥላቸዋለሁ እነማን እንደሆኑ ማለት ነው። ኢንሻአላህ አንድነት ይሻላል፣ አንድ መሆን ጥቅም አለው የምን ነው ማለት ነው መነሻዬ። ለምሳሌ አንድ ሰው ለእኔ ብቻ ደልቶኝ ሊኖር፣ ለእኔ ብቻ ይመቻችልኝ፣ ለእኔ ብቻ አልጋ በአልጋ ይሁንልኝ ካለ በዚች ምድር ላይ መኖር ከባድ ነው ማለት ነው። በዚች ምድር ስንኖር ማንም ሰው ያለ ማንም ድጋፍ ኖሮም አይችልም፣ ሊኖርም አይችልም። ልብ በሉ። ከአላሁ ስብሓነሁ ወተዓላ በታች ለሰው ልጅ የሰው እገዛ ያስፈልገዋል። ማንም ሰው በምንም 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 ብትሉ ያለ አንድ ሰው እገዛ የትም መድረስ አይችልም። ግን ብዙ ሰው ሊሉ ይችላሉ፣ ብዙ ሰዎች ሊሉ ይችላሉ፣ እኔ ያለምንም ሰው እገዛ ከዚህ ከዚህ ስኬት ደርሻለሁ ሊሉ ይችላሉ። No፣ ያለ ሰው እገዛ ከአላሁ ስብሓነሁ ወተዓላ በታች ያለ ሰው እገዛ የትም ስኬት መድረስ አትችሉም። ለምሳሌ እንውሰድና ለምሳሌ እኛ አሁን YouTube channel እየሰራን ቪዲዮውን የሚመለከተን ሰው ለእኛ ምን አደረገ ማለት ነው? አገዘን ማለት ነው። ይህ ማለት ሰዎች አገዙን፣ ያለ ሰዎች እገዛ የትም መድረስ አንችልም የሚለውን እዚህ ጋር መያዝ አለብን ማለት ነው። ብዙ ሰዎች እኔ የማንንም እገዛ ሳልፈልግ እንዲ እንዲ እዚህ ደረስኩኝ ይላሉ። No፣ በየትኛውም አጋጣሚ ማንም ሰው ሳያግዛችሁ፣ ማንም ሰው support ሳያደርጋችሁ የትኛውንም ስኬት መድረስ አትችሉም። በራሳችሁ የፈለጋችሁ confidence ቢኖራችሁም የትም መድረስ አትችሉም። አሁን ለምሳሌ እናንተ YouTube channel ቪዲዮ ለቃችሁ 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 ከዛስ ተመልካች የለም፣ ባዶ ነው እንበል። የት ትደርሳላችሁ? የትም። ወደ የት ትወርዳላችሁ? ወደ ታች ወደ ቁልቁለት ነው የምትወርዱት ማለት ነው፣ ተመልካች ከሌላችሁ። ስለዛ የማንንም ሰው እገዛ አልፈልግም ማለት ይህ ሞኝነት ነው። እኔ ሰዎች support ሊያደርጉኝ ሊያግዙኝ እፈልጋለሁ። ያለ ሰው እገዛ ከአላህ በታች ብያቸዋለሁ። ከአላህ ጋር እንዳታጋጩኝ። ከአላህ በታች የሰው እገዛ ያስፈልጋል። ለራሳችሁ confidence ብቃት ቢኖራችሁም ሰዎች support ካላደረጋችሁ የትም መድረስ አትችሉም። Comment ለኛ support ነው። Like ለኛ support ነው። እይታ ለኛ support ነው። ስለዛ የሰዎች እገዛ በየትኛውም አጋጣሚ ይጠቅመናል ማለት ነው። ይሄን መልእክት አስተላልፋለሁ። በመቀጠል አሁን የሚለጥፋቸው ዩቱበሮች አሉ። ለምሳሌ ስማቸው ካልጠፋኝ እዚህ ጋር ዘርዝራቸዋለሁ። ለእነሱ መልእክት ማስተላለፍ እፈልጋለሁ።
ለምሳሌ ሀይሪያ ቲዩብ፣ ዙዙ መቻል ቲዩብ፣ ፍቅር ጉራጌዋ ቲዩብ፣ ፋፊ ጉራጌዋ እና ፋሲካ ቲዩብ ወይንም ኦሞ ቢላል፣ ፈርዶስ or አፊያ፣ ብዙ ስም አላት። ማሻአላ ተባረከላ። ሌላ ደግሞ ኢማን ቲዩብ የቡታጀራዋ ማለት ነው። ኒቃብስቷ ውቧ ማለት ነው። ማሻአላ ተባረከላ። ኢንሻአላ እኛንም ለሀገር አብቅቶን እንደዛ ሙሉውን ምንለብስ አላህ ያደርገን። በእርግጥ ስደት ላይም ሙነቀብ ብንሆንም አላሟላነውም። ሙነቀብ ነን፣ ስራ እንሰራለን፣ ጅልባብ አልለበስንም። አላህ ደግሞ ለሀገራችን በሰላም አብቅቶን ሙሉ ከላይ እስከ ታች ለብሰን ምንኖር አላህ ያድርገን። በተውሂድም ምንጸና አላህ ያድርገን። ኒቃብ ብቻ ለብሰን ጅልባብ ብቻ ለብሰን መጎተት ምናምን ሳይሆን ተውሂዱንም መስመሩን ያስይዘን አላህ ማለት ነው። ለነሱ መልእክት ማስተላለፍ ፈልጌያለሁ። እኔ በነገራችን ላይ ፖለቲካ ምናምን የሚሉት ነገር እጅግ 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 ከሚጠላው ነገር ቢኖር አንድ ፖለቲካ የሚሉትን ነገር ነው። ብሔርን ከፍ ከፍ የሚያደርጉት ነገር ነው። እኔ አሁን አሁን ሲያስበው ምን መጣልኝ መሰላችሁ? የምሬን ነው የሚላችሁ። በቃ የሆነ ስለ ብሔሬ ሲቆረቀር የሆነ ዘረኝነት ከኢማኔ የሚያርቀኝ የሚያስወጣኝ አድርጌ ነበር የሚያስበው፣ ግን አይደለም። ይህ ማለት እኔ ለምሳሌ ብሔሬን ከፍ እያደረግኩ የሌላውን ብሔር የሚረግጥ የሚሰድብ ከሆነ አዎ ዘረኛ ይባላለው። እናም ከኢማን ያጎድለኛል ማለት ነው። ግን አሁን ሲያስበው ለምሳሌ የጉራጌ ህዝብና የስልጤ ህዝብ አንድ ጥያቄ አለው። ምናልባት ሌላም አካባቢ እንደዚህ ጥያቄ የሚያነሱ ክልሎች ሊኖሩ ይችላሉ፣ ማለትም ዞኖች ሊኖሩ ይችላሉ። እኛ አሁን ስልጤ ዞን ብዙ ጊዜ ነው፣ ከ10 አመት በላይም ሊሆን ይችላል እንደዚህ የክልልነት ጥያቄ ከቀረበ ማለት ነው። ነገር ግን ምላሽ የለም፣ ምላሽ የለም። ጥያቄ በሚነሳ ሰዓት ሁሌ ማሰር ነው፣ ወጣቶችን መግፋት ነው ወዘታ። የጉራጌም ህብረተሰብ እንደዛው ጥያቄያቸው የክልል ጥያቄ ነው ማለት ነው። እነዚህን ዩቲዩበሮች የጠየኳቸው ለምን መሰላችሁ? ለእነሱም ጥያቄ አላቸው፣ የክልል ጥያቄ አላቸው፣ አልተመለሰላቸውም። እኛም ስልጤዎች አልተመለሰልንም ማለት ነው። Okay፣ እመለሳለሁ። ይቅርታ ቪዲዮ ተቋረጠብኝ ማለት ነው። ምን ነበር ሀሳቤ? እንግዲህ ጠፋኝ ሀሳቡ። ማለትም እነሱም የክልል ጥያቄ አላቸው፣ እኛ ስልጤዎችም የክልል ጥያቄ አለን። ሌላም አካል ሊኖር ይችላል የክልል ጥያቄ ያለው። ምን ሌላችሁ ፈልጌ ነው መልእክት የምን መሰላችሁ? እናንተም የክልል ጥያቄ ስታቀርቡ ለብቻችሁ ሳይሆን ስለ ስልጤም ጠይቁ ማለት ነው። ለስልጤም ህዝብ የክልልነት ይገባዋል የሚለውን ጠይቁ። እኛም እንደዛው ለጉራጌ ህዝብ የክልልነት ጥያቄ ይገባዋል የሚለውን በህብረት ብናደርግ ብዬ አሰብኩኝ ማለት ነው። እኔ እስከ ዛሬ እንደዚህ አይነት ነገር እንትን ብዬም አላቅም። ነገር ግን ሲያስበው የጉራጌ ህዝብና የስልጤ ህዝብ በክልልነት ጥያቄ እጅግ እጅግ በጣም ተገፍቷል። እጅግ በጣም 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 ተጎድቷል ማለት ነው። የምሬ ነው የሚላችሁ። ሰው በራሱ ሀገር ተወልዶ ባደገበት በኖረበት ልማት አልምቶ ህብረተሰቡን መለወጥ፣ ሀገሩን መለወጥ ሲፈልግ ክልልነት ጥያቄ ለመመለስ ግን እድሜ ልክ መልፋት እጅግ ያሳዝናል ማለት ነው የምር። ስለዛ የጉራጌ ህዝብም የክልልነት ጥያቄ ነው ጥያቄው። በሰላማዊ መንገድ የክልልነት ጥያቄ ብዙ ጊዜ ነው ካቀረበ፣ ነገር ግን ምላሽ የለም። የስልጤ ህብረተሰብም እንደዛው። ይሄ ደግሞ ምንድን ነው? አመራሮች፣ ስራ ላይ ያሉ አመራሮች ለስልጣናቸው ብሎ በህዝብ ላይ እንደዛ ይጫወታሉ ማለት ነው። ህዝብ መርጧቸው፣ ህዝብ ሾሟቸው ቁጭ ብሎ ግን ስለ ህዝብ ደንታ የሌላቸው ማለት ነው። ቁጭ ብሎ ቦርጫቸውን የሚያስፋፉ፣ ኪሳቸውን የሚያደልቡ ነው በየቦታ ያሉት።
በየቦታ ያሉ አመራሮች እንደዛ ናቸው ማለት ነው። ስለዛ እነዚህን አመራሮች የመረጣቸውም ህዝብ ነው፣ ማውረድ የሚችለው ህዝብ ነው ማለት ነው። ስለዛ ጥያቄያችን በስነ ስርዓቱ ኢትዮጵያዊነት በተሞላበት መልኩ እንዲመለስልን እንፈልጋለን የሚለውን በህብረት ማቅረብ አለብን ማለት ነው። ለምሳሌ እኔ ስልጤ ክልልነት ይገባዋል ጥያቄው ይመለስ ሲል ስልጤ ብቻ ሳይሆን የጉራጌ ህዝብም የክልልነት ጥያቄው ይከበር ይመለስ ማለት መቻል አለብኝ ማለት ነው። መቼም ለኔ ደልቶኝ ለምሳሌ ስልጤ ክልልነት ቢሰጠው የጉራጌ ህዝብ ደግሞ ክልልነት ሳይሰጠው ሁሌ እድሜ ልኩን የክልል ጥያቄ ሲያነሳ ቢኖር ለኔ ምንም ደስታ አይሰማኝም። ስለዛ የስልጤ ህብረተሰብም የክልልነት ጥያቄ ይገባዋል፣ የጉራጌ ህዝብም ይገባዋል። በቃ ሌላ ምንም እኮ የለም፣ ክልል እንዲሆን ብቻ ነው። መንግስት ይሄን ነገር እንትን ማድረግ ለምን እንደሚከብደውም አላቅም ማለት ነው። አሁን አሁን ሲያስበው በጣም እጅግ እየተሰማኝ መጣው ማለት ነው። በፊት ክልል የሆነ ዚሆን የሆነ ምን የሆነ ምንም ልዩነቱም አይገባኝም ነበር። ግን አሁን አሁን ሲያየው ልዩነት አለው። ለምሳሌ ክልል ሲሆን ሁሉ ነገር በእጃችሁ፣ ሁሉ ነገር እንደፈለጋችሁ አድርጋችሁ መኖር መምራት ትችላላችሁ። ሌላ አካል ጣልቃ ምናምን አይገባም። ግን እንትን ሲሆን በጣም ከባድ ነው። ዞን ሲሆን በጣም ከባድ ነው። አሁን ስልጤ ዞን ሲባል እጅግ እጅግ በጣም ከባድ ነው። So ለዚህ ነው እላችኋለሁ። ይሄን መልእክት ለማስተላለፍ ነው የእነሱን ስም መጥራት የፈለኩት፣ እዚህ ጋር መጠቀም የፈለኩት ለዚህ ነው፣ ለመጥፎ አይደለም። እጅግ በጣም እወዳቸዋለሁ፣ አከብራቸዋለሁ። ሁላቸውም ባሉበት ዘርፍ በቃ ስራቸውን የሚሰሩን የተከበሩ ናቸው ማለት ነው። በነገራችን ላይ ስደት ካሉት ከነ ጄሲ፣ ከነ ዙዙ ጋር፣ ከነ ሃይሮ፣ ከነ ፍቅር ምናምን እንገናኛለን። ግን ኢማንና ፋሲካ ከነ መፈጠሬ አያውቁኝም ሊል ነበር። ከኢማን ጋር እንገናኛለን ማለት ነው። በውስጥ መስመር ከኢማን እንገናኛለን። ከፋሲካ እስከ ዛሬ አልተገናኘሁም ማለት ነው። ምናልባት ይሄን ቪዲዮ share ካደረጋችሁት ከደረሳት እንግዲህ ማናት እቺ ካለችኝ እኔ ነኝ እላታለሁ፣ ምላሽ እሰጣታለሁ ማለት ነው። በተረፈው ይመቻችሁ፣ በያላችሁበት አላህ ይጠብቃችሁ። በዲናችን ላይ እንጠንክር፣ ዲናችንንም ሀገራችንንም አንድ ላይ አድርገን መጓዝ እንችላለን ማለት ነው። ለብቻዬ ለፍልኝ ለብቻዬ እንዲህ ሊሆን ማለት ይሄ አግባብ አይደለም የሚለው የሀናን ቱብ መልእክት ነው ማለት ነው። ለሀናን ቱብ አዲስ ከሆኑ ምን ያድርጉ? Subscribe፣ like፣ የደወል ምልክቱን ይጫኑ። ነባሮቹ ምን አድርጉ? Share ያድርጉ፣ ያበረታቱ ማለት ነው። ለነበረን ቆይታ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀናን ቱብ ጋር አብሮ ይቆዩ። ወይ መለፍለፍ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ። ያሰባችሁትን እቅዳችሁን አላህ ሙሉ ያደርግላችሁ። በሰላም ለሀገራችሁ ያብቃችሁ። እኛንም በሰላም ለሀገራችን ያብቃን ኢንሻአላህ። ዛሬ የመጣሁበት ነገር አለ። ዛሬ አንዳንድ ዩቱበሮችን መታ መታ ማድረግ ፈልጌያለሁ ማለት ነው። እነዚህ ዩቱበሮች በጣም አስመሳዮች አስመሳዮች ናቸው ብዬ ሊል ነበር፣ ግን አይደሉም። አዎ፣ እነዚህ አሁን ከዚህ ቪዲዮ ጋር የሚለጥፋቸው ዩቱበሮች አሉ። የሚለጥፋቸው በምክንያት ነው። Thumbnail ኡን አይታችሁ መታችሁ በስድብ በምን በምን ውርጅብኝ አትውረዱብኝ። ለምሳሌ እኔ ሰዎችን መስደብ ማስቀየምም አልወድም። ሰዎችም ሊያስቀይሙኝ ሊሰድቡኝ አልፈቅድም ማለት ነው። በጣም ይከፋኛል። ለደስታም ለክፋትም እጅግ ቅርብ ነኝ ማለት ነው። ሰዎች በእኔ ትንሽም ሊከፉ አልፈልግም ማለት ነው። ስለዛ እነዚህን ዩቱበሮች ቦጨቃ ለመቦጨቅ ሳይሆን ለነሱ መልእክት ማስተላለፍ ስለፈለኩ ብቻና ብቻ ነው ማለት ነው። እንትን እንዳትሉኝ፣ አውቃለሁ ብዙ ወዳጆች አላችሁ፣ እነሱን የምትወዱ የምታደንቁ አላችሁ። ግን እኔን መታችሁ አትውረዱብኝ። እኔ የምለጥፋቸው በምክንያት ነው ማለት ነው። ለሌላ ለምንም አይደለም። ምንም አላደረጉኝ፣ ምንም አላጠፉብኝ። እንደው የሚያግዙኝ የሚያበረታቱኝ እህቶች ናቸው ማለት ነው። በዝርዝር አስቀምጥላችኋለሁ እነማን እንደሆኑ ማለት ነው። ኢንሻአላህ አንድነት ይሻላል፣ አንድ መሆን ጥቅም አለው የምን ነው ማለት ነው መነሻዬ። ለምሳሌ አንድ ሰው ለኔ ብቻ ደልቶኝ ሊኖር፣ ለኔ ብቻ ይመቻችልኝ፣ ለኔ ብቻ አልጋ ባልጋ ይሁንልኝ ካለ በዚች ምድር ላይ መኖር ከባድ ነው ማለት ነው። በዚች ምድር ስንኖር ማንም ሰው ያለ ማንም ድጋፍ ኖሮም አይችልም፣ ሊኖርም አይችልም። ልብ በሉ፣ ከአላሁ ሱብሓነሁ ወተዓላ በታች ለሰው ልጅ የሰው እገዛ ያስፈልገዋል። ማንም ሰው በምንም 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 ብትሉ ያለ አንድ ሰው እገዛ የትም መድረስ አይችልም። ግን ብዙ ሰው ሊሉ ይችላሉ፣ ብዙ ሰዎች ሊሉ ይችላሉ፣ እኔ ያለምንም ሰው እገዛ ከዚህ ከዚህ ስኬት ደርሻለሁ ሊሉ ይችላሉ። No፣ ያለ ሰው እገዛ ከአላሁ ሱብሓነሁ ወተዓላ በታች ያለ ሰው እገዛ የትም ስኬት መድረስ አትችሉም። ለምሳሌ እንውሰድና ለምሳሌ እኛ አሁን YouTube channel እየሰራን ቪዲዮውን የሚመለከተን ሰው ለኛ ምን አደረገ ማለት ነው? አገዘን ማለት ነው። ይህ ማለት ሰዎች አገዙን፣ ያለ ሰዎች እገዛ የትም መድረስ አንችልም የሚለውን እዚህ ጋር መያዝ አለብን ማለት ነው። ብዙ ሰዎች እኔ የማንንም እገዛ ሳልፈልግ እንዲ እንዲ እዚህ ደረስኩኝ ይላሉ። No፣ በየትኛውም አጋጣሚ ማንም ሰው ሳያግዛችሁ፣ ማንም ሰው support ሳያደርጋችሁ የትኛውንም ስኬት መድረስ አትችሉም። በራሳችሁ የፈለጋችሁ confidence ቢኖራችሁም የትም መድረስ አትችሉም። አሁን ለምሳሌ እናንተ YouTube channel ቪዲዮ ለቃችሁ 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 ከዛስ ተመልካች የለም፣ ባዶ ነው እንበል። የት ትደርሳላችሁ? የትም። ወደ የት ትወርዳላችሁ? ወደ ታች ወደ ቁልቁለት ነው የምትወርዱት ማለት ነው ተመልካች ከሌላችሁ። ስለዛ የማንንም ሰው እገዛ አልፈልግም ማለት ይህ ሞኝነት ነው። እኔ ሰዎች support ሊያደርጉኝ ሊያግዙኝ እፈልጋለሁ። ያለ ሰው እገዛ ከአላህ በታች ብያቸዋለሁ። ከአላህ ጋር እንዳታጋጩኝ። ከአላህ በታች የሰው እገዛ ያስፈልጋል። ለራሳችሁ confidence ብቃት ቢኖራችሁም ሰዎች support ካላደረጋችሁ የትም መድረስ አትችሉም። Comment ለኛ support ነው። Like ለኛ support ነው። እይታ ለኛ support ነው። ስለዛ የሰዎች እገዛ በየትኛውም አጋጣሚ ይጠቅመናል ማለት ነው። ይሄን መልእክት አስተላልፋለሁ። በመቀጠል አሁን የሚለጥፋቸው YouTuber ኦች አሉ። ለምሳሌ ስማቸው ካልጠፋኝ እዚህ ጋር ዘርዝራቸዋለሁ። ለነሱ መልእክት ማስተላለፍ እፈልጋለሁ። ለምሳሌ ሀይሪያ ቲዩብ፣ ዙዙ መቻል ቲዩብ፣ ፍቅር ጉራጌዋ ቲዩብ፣ ፋፊ ጉራጌዋ እና ፋሲካ ቲዩብ ወይንም ኦሞ ቢላል፣ ፈርዶስ or አፊያ፣ ብዙ ስም አላት። ማሻአላ ተባረከላ። ሌላ ደግሞ ኢማን ቲዩብ የቡታጀራዋ ማለት ነው። ኒቃብስቷ ውቧ ማለት ነው። ማሻአላ ተባረከላ። ኢንሻአላ እኛንም ለሀገር አብቅቶን እንደዛ ሙሉውን ምንለብስ አላህ ያደርገን። በእርግጥ ስደት ላይም ሙነቀብ ብንሆንም አላሟላ ነውም። ሙነቀብ ነን፣ ስራ እንሰራለን፣ ጅልባብ አልለበስንም። አላህ ደግሞ ለሀገራችን በሰላም አብቅቶን ሙሉ ከላይ እስከ ታች ለብሰን ምንኖር አላህ ያድርገን። በተውሂድም ምንጸና አላህ ያድርገን። ኒቃብ ብቻ ለብሰን ጅልባብ ብቻ ለብሰን መጎተት ምናምን ሳይሆን ተውሂዱንም መስመሩን ያስይዘን አላህ ማለት ነው። ለነሱ መልእክት ማስተላለፍ ፈልጌያለሁ። እኔ በነገራችን ላይ ፖለቲካ ምናምን የሚሉት ነገር እጅግ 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 ከሚጠላው ነገር ቢኖር አንድ ፖለቲካ የሚሉትን ነገር ነው። ብሔርን ከፍ ከፍ የሚያደርጉት ነገር ነው። እኔ አሁን አሁን ሲያስበው ምን መጣልኝ መሰላችሁ? የምሬን ነው የሚላችሁ። በቃ የሆነ ስለ ብሔሬ ሲቆረቀር የሆነ ዘረኝነት ከኢማኔ የሚያርቀኝ የሚያስወጣኝ አድርጌ ነበር የሚያስበው፣ ግን አይደለም።
ይህ ማለት እኔ ለምሳሌ ብሔሬን ከፍ እያደረግኩ የሌላውን ብሔር የሚረግጥ የሚሰድብ ከሆነ አዎ ዘረኛ ይባላለው። እናም ከኢማን ያጎድለኛል ማለት ነው። ግን አሁን ሲያስበው ለምሳሌ የጉራጌ ህዝብና የስልጤ ህዝብ አንድ ጥያቄ አለው። ምናልባት ሌላም አካባቢ እንደዚህ ጥያቄ የሚያነሱ ክልሎች ሊኖሩ ይችላሉ። ማለትም ዞኖች ሊኖሩ ይችላሉ። እኛ አሁን ስልጤ ዞን ብዙ ጊዜ ነው፣ ከ10 አመት በላይም ሊሆን ይችላል እንደዚህ የክልልነት ጥያቄ ከቀረበ ማለት ነው። ነገር ግን ምላሽ የለም፣ ምላሽ የለም። ጥያቄ በሚነሳ ሰዓት ሁሌ ማሰር ነው፣ ወጣቶችን መግፋት ነው ወዘታ። የጉራጌም ህብረተሰብ እንደዛው ጥያቄያቸው የክልል ጥያቄ ነው ማለት ነው። እነዚህን ዩቲዩበሮች የጠየኳቸው ለምን መሰላችሁ? ለእነሱም ጥያቄ አላቸው፣ የክልል ጥያቄ አላቸው፣ አልተመለሰላቸውም። እኛም ስልጤዎች አልተመለሰልንም ማለት ነው። Okay፣ እመለሳለሁ። ይቅርታ ቪዲዮ ተቋረጠብኝ ማለት ነው። ምን ነበር ሀሳቤ? እንግዲህ ጠፋኝ ሀሳቡ። ማለትም እነሱም የክልል ጥያቄ አላቸው፣ እኛ ስልጤዎችም የክልል ጥያቄ አለን። ሌላም አካል ሊኖር ይችላል የክልል ጥያቄ ያለው። ምን ሌላችሁ ፈልጌ ነው መልእክቴ ምን መሰላችሁ? እናንተም የክልል ጥያቄ ስታቀርቡ ለብቻችሁ ሳይሆን ስለ ስልጤም ጠይቁ ማለት ነው። ለስልጤም ህዝብ የክልልነት ይገባዋል የሚለውን ጠይቁ። እኛም እንደዛው ለጉራጌ ህዝብ የክልልነት ጥያቄ ይገባዋል የሚለውን በህብረት ብናደርግ ብዬ አሰብኩኝ ማለት ነው። እኔ እስከ ዛሬ እንደዚህ አይነት ነገር እንትን ብዬም አላቅም። ነገር ግን ሲያስበው የጉራጌ ህዝብና የስልጤ ህዝብ በክልልነት ጥያቄ እጅግ እጅግ በጣም ተገፍቷል። እጅግ በጣም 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 ተጎድቷል ማለት ነው። የምሬ ነው የሚላችሁ። ሰው በራሱ ሀገር ተወልዶ ባደገበት በኖረበት ልማት አልምቶ ህብረተሰቡን መለወጥ፣ ሀገሩን መለወጥ ሲፈልግ ክልልነት ጥያቄ ለመመለስ ግን እድሜ ልክ መልፋት እጅግ ያሳዝናል ማለት ነው የምር። ስለዛ የጉራጌ ህዝብም የክልልነት ጥያቄ ነው ጥያቄው። በሰላማዊ መንገድ የክልልነት ጥያቄ ብዙ ጊዜ ነው ካቀረበ፣ ነገር ግን ምላሽ የለም። የስልጤ ህብረተሰብም እንደዛው። ይሄ ደግሞ ምንድን ነው? አመራሮች፣ ስራ ላይ ያሉ አመራሮች ለስልጣናቸው ብሎ በህዝብ ላይ እንደዛ ይጫወታሉ ማለት ነው። ህዝብ መርጧቸው፣ ህዝብ ሾሟቸው ቁጭ ብሎ ግን ስለ ህዝብ ደንታ የሌላቸው ማለት ነው። ቁጭ ብሎ ቦርጫቸውን የሚያስፋፉ፣ ኪሳቸውን የሚያደልቡ ነው በየቦታ ያሉት። በየቦታ ያሉ አመራሮች እንደዛ ናቸው ማለት ነው። ስለዛ እነዚህን አመራሮች የመረጣቸውም ህዝብ ነው፣ ማውረድ የሚችለው ህዝብ ነው ማለት ነው። ስለዛ ጥያቄያችን በስነ ስርዓቱ ኢትዮጵያዊነት በተሞላበት መልኩ እንዲመለስልን እንፈልጋለን የሚለውን በህብረት ማቅረብ አለብን ማለት ነው። ለምሳሌ እኔ ስልጤ ክልልነት ይገባዋል፣ ጥያቄው ይመለስ ሲል ስልጤ ብቻ ሳይሆን የጉራጌ ህዝብም የክልልነት ጥያቄው ይከበር ይመለስ ማለት መቻል አለብኝ ማለት ነው። መቼም ለኔ ደልቶኝ ለምሳሌ ስልጤ ክልልነት ቢሰጠው የጉራጌ ህዝብ ደግሞ ክልልነት ሳይሰጠው ሁሌ እድሜ ልኩን የክልል ጥያቄ ሲያነሳ ቢኖር ለኔ ምንም ደስታ አይሰማኝም። ስለዛ የስልጤ ህብረተሰብም የክልልነት ጥያቄ ይገባዋል፣ የጉራጌ ህዝብም ይገባዋል። በቃ ሌላ ምንም እኮ የለም፣ ክልል እንዲሆን ብቻ ነው። መንግስት ይሄን ነገር እንትን ማድረግ ለምን እንደሚከብደውም አላቅም ማለት ነው። አሁን አሁን ሲያስበው በጣም እጅግ እየተሰማኝ መጣው ማለት ነው። በፊት ክልል የሆነ ዚሆን የሆነ ምን የሆነ ምንም ልዩነቱም አይገባኝም ነበር። ግን አሁን አሁን ሲያየው ልዩነት አለው። ለምሳሌ ክልል ሲሆን ሁሉ ነገር በእጃችሁ፣ ሁሉ ነገር እንደፈለጋችሁ አድርጋችሁ መኖር መምራት ትችላላችሁ። ሌላ አካል ጣልቃ ምናምን አይገባም። ግን እንትን ሲሆን በጣም ከባድ ነው። ዞን ሲሆን በጣም ከባድ ነው። አሁን ስልጤ ዞን ሲባል እጅግ እጅግ በጣም ከባድ ነው። So ለዚህ ነው እላችኋለሁ። ይሄን መልእክት ለማስተላለፍ ነው የእነሱን ስም መጥራት መፈለግኩት፣ እዚህ ጋር መጠቀም መፈለግኩት ለዚህ ነው፣ ለመጥፎ አይደለም። እጅግ በጣም እወዳቸዋለሁ፣ አከብራቸዋለሁ። ሁላቸውም ባሉበት ዘርፍ በቃ ስራቸውን የሚሰሩን የተከበሩ ናቸው ማለት ነው። በነገራችን ላይ ስደት ካሉት ከነ ጄሲ፣ ከነ ዙዙ ጋር፣ ከነ ሃይሮ፣ ከነ ፍቅር ምናምን እንገናኛለን። ግን ኢማንና ፋሲካ ከነ መፈጠሬ ማያቆኝም ሊል ነበር። ከኢማን ጋር እንገናኛለን ማለት ነው። በውስጥ መስመር ከኢማን እንገናኛለን። ከፋሲካ እስከ ዛሬ አልተገናኘሁም ማለት ነው። ምናልባት ይሄን ቪዲዮ share ካደረጋችሁት ከደረሳት እንግዲህ ማናት እቺ ካለችኝ እኔ ነኝ እላታለሁ፣ ምላሽ እሰጣታለሁ ማለት ነው። በተረፈው ይመቻችሁ፣ በያላችሁበት አላህ ይጠብቃችሁ። በዲናችን ላይ እንጠንክር፣ ዲናችንንም ሀገራችንንም አንድ ላይ አድርገን መጓዝ እንችላለን ማለት ነው። ለብቻዬ ለፊልኝ ለብቻዬ እንዲህ ሊሆን ማለት ይሄ አግባብ አይደለም የሚለው የሀናን ቱብ መልእክት ነው ማለት ነው። ለሀናን ቱብ አዲስ ከሆኑ ምን ያድርጉ? Subscribe፣ like፣ የደወል ምልክቱን ይጫኑ። ነባሮቹ ምን አድርጉ? Share ያድርጉ፣ ያበረታቱ ማለት ነው። ለነበረን ቆይታ ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሀናን ቱብ ጋር አብሮ ይቆዩ። ወይ መለፍለፍ።